السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡሙ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ውድ ሀገሬ ልጆች like፣ share፣ subscribe በማድረግ ተባበሩኝ ማለት ነው፣ አበረታቱኝ። ዛሬ ቀለል ያለ በጣም ምርጥና ተወዳጁን የከብሳ አሰራር ይዤላችሁ መጥቻለሁ ማለት ነው። ለሱ የሚያስፈልገኝ እንደዚሁ ከቆዳዋ የተላቀቀ ዶሮ በዚህ መልኩ ማለት ነው። በዚህ መልኩ ገነጣጥየዋለሁኝ። ይህን ያክል አድርጌ በጨውና በሎሚ በደንብ የታጠበ ማለት ነው። በ ملح በ ليمون وغسلته زين ومقطع شرايح البصل بهارات፣ እንደዚሁም የሚያስፈልገኝ بهارات ማለት ነው። ይሄ curry powder ነው፣ كزبرة powder፣ فلفل أسود، مشكل، فلفل حار أحمر spicy، ثوم مطحون وهيل ايش اسمه مسمار أو ቅርንፉድ ማለት ነው። እንዲሁም ورق غار እና قرفة حب كمون ያልተፈጨ ፍሬውን ማለት ነው የምፈልገው كمون ማለት ነው። ይህንን እጠቀማለሁ ማለት ነው። እንደዚሁም معجون طماطم፣ معجون طماطم ይሄ በጣም ነው የሚጣፍጠው እንደነገርኳችሁ ብዙ ጊዜ ሲሰራ ግን فاتح ነው። ቀይ እንዲሆን እንደ በደንብ ከፈለኩ ደግሞ ከዚህ አንድ ሁለት ማንኪያ ጨምራለሁ ማለት ነው። ይሄ በጣም ቀይ ነው የሚያደርገው ማለት ነው። ከቅላት አልፎ ኧረ ወደ ጥቁር ይሄዳል። እስኪ ቆይ እና በደንብ እንዲቀላ ከፈለጋችሁ ይሄንን ትጠቀማላችሁ ማለት ነው። እኔ ከዛ አንድ ማንኪያ ወይም ሁለት ማንኪያ ብቻ ነው የምጠቀመው፣ ምክንያቱም كبسة أحمر ነው የምፈልገው ማለት ነው። እንደዚሁም የሚያስፈልገኝ እንደ ፍላጎታችሁ ነው። ይሄንን ቃሪያ እፈልጋለሁ ማለት ነው። ወይም فلفل حار፣ فلفل حار هذا مرة حار እና ወደ አሰራሩ እንሄዳለን። ውድ ሀገሬ ልጆች እዚህ ጋር ብረት ድስቴን እሳት ጋር ጨምራለሁ ማለት ነው። ሀገሬ ልጆች ከዛን ውሃው ከመጠጠ በኋላ ዘይት እጨምራለሁ ማለት ነው። ድስቴ ላይ ይሄን ያክል ዘይት እጨምራለሁ። ከዛ ዘይቱ ከጋለ በኋላ ሽንኩርቱን እጨምራለሁ ማለት ነው። በደንብ ይሄ ቡኒ እስከሚሆን ድረስ لين يتحمر አሐምሰዋለሁ ማለት ነው። ወይም ምን እንደሚባለው አደባልቀዋለሁ። ከዛ በኋላ እዚህ ጋር ውሃዬን እያፈላሁ ነው ማለት ነው። የምከልስበት ውሃዬን እያፈላሁ ነው። ቲማቲምን መጠቀም ይቻላል። እኔ لكن እንደነገርኳችሁ معجون ሰልሳዬ ሁለት አይነት ነው። የኛው የቆርቆሮ ትናንሾቹ ልክ የበሰለ ቲማቲም በሉት በጣም ነው የሚጥመው። ከለሩም فاتح ነው። በደንብ ብልጭ ያለ ቀይ አይደለም። ለዛ ነው ሌላ ቀይ የሚጨምረው ማለት ነው። እና ውድ ሀገሬ ልጆች ይህን ይመስላል ማለት ነው። እዚህ ጋር ደርሰናል። በደንብ እንትን ምንድን ነው የሚባለው ቡኒ እስከሚሆን ድረስ እንደዚህ አደርገዋለሁ ማለት ነው። ይህን እንደምታዩት እዚህ ጋር ደርሷል ማለት ነው። ከዛ ከሙንና ورق غار قرفة ዬን እጨምራለሁ ማለት ነው። ውድ ሀገሬ ልጆች ይህን ይመስላል ማለት ነው። ከዛም ካሜራው ጋር ስላልተመቸኝ ነው እንደምታዩት። ከዛ ውድ ሀገሬ ልጆች ይህን ይመስላል ማለት ነው። እንደምታዩት ማሻአላህ ነው። ከዛ معجون طماطم ኡን እጨምራለሁ ማለት ነው። እንደዚህ ማለት ነው። ከዛ ከዚህ እጨምራለሁ ማለት ነው። በማንኪያዬ የተወሰነ ሁለት ማንኪያ ጨመርኩ ማለት ነው። በቂ ይሆናል። ከዛ እቺ ጨምራለሁ ማለት ነው። እንዲሁም አዘጋጅቼ የነበረውን ቅመማ ቅመም ጨምራለሁ። እና ውድ ሀገሬ ልጆች ይህን ይመስላል ማለት ነው። ይህን ያክል አሽቸዋለሁ ማለት ነው። ከዛ ብስሚላህ ውሃዬን ከድሻለሁ ማለት ነው። በደንብ አሽቸዋለሁ። ይሄማ ምን ከብሳ ነው የኢትዮጵያ ወጥ ነው የምትሉኝ እርግጠኛ ነኝ። ያው ግን ከብሳ አህመር ነው ማለት ነው። በደንብ ማን ነው ብቻ አገር እንዳላሳስት እንጂ አብሃ ነው ገሲም ነው በብዛት የሚሰራው ሳኡዲ እያለሁ ማለት ነው። የገሲም ከብሳ ወይም የአብሃ ከብሳ ይሉ ነበር አስታውሳለሁ። እና ይህን ይመስላል ማለት ነው ውዶቼ። መጨረሻውን አብረን እናያለን። በጣም ምርጥና ጣፋጭ ከብሳ ነው ማለት ነው። ኢንሻአላህ ይኸውና ውድ ሀገሬ ልጆች መጨረሻው part ደርሰናል ማለት ነው። እዚህ ጋር ደርሷል። ጨውንም ሁሉንም አስተካክያለሁ ማለት ነው። አሁን ዘፍዝፌ አጥቤ ያስቀመጥኩትን ሩዝ ከላዩ ላይ ጨምራለሁ ማለት ነው። እዚህ ጋር እንደምታዩት ليمون ناشف አለኝ። ይህን ለይሙኑን መጀመሪያ ያላደረኩት ቶሎ ነው ውሃ የሚገባው ማለት ነው። ከዛ فلفل حار እጨምርበታለሁ ማለት ነው። ይሄ መጨረሻው part ላይ ነው የማደርገው። እንደምታዩት ጨውን ምናምን ቀምሼ አስተካክያለሁ። እንደዚህ አድርጌ አሁን መጠጥ ሲያደርግ ውሃ ወደ ታች መጠጥ ሲያደርግ ከድነዋለሁ ማለት ነው። እስከዛ ግን እንደዚህ ሆኖ ይንተከተካል።
ጨርሽ ያ ጀማ ስሩና ሞክሩት። አሪፍ ከብሳ ነው። አሰራሩ ቆንጆ ነው፣ ያምራል። ጣዕሙንም ስትሞክሩት ነው የምታውቁት።
ቀምሰነዋል ማለት ነው። ውድ ሀገሬ ልጆች መጀመሪያ ጠግበነዋል።
መቅመስ ብቻ ሳይሆን ጠግበነዋል።
የኔ በደንብ ጥሞን የነበረ ሩዝ ነው አሁን የማሳያችሁ። መጀመሪያ አሁን ከመቀረጼ በፊት ሌላ ጊዜ በልተነዋል ማለት ነው። በጣም የሚመች ምግብ ነው እና ሰርታችሁ ቅመሱት። እዚህ ጋር ደርሷል ማለት ነው ውዶችዬ። ከዛ ቀንሷል ማለት ነው እሳቱ። ይኸውና ውድ ሀገሬ ልጆች ይህን ይመስላል ማለት ነው። ካብሳዬ ይህን መስሎ ጨርሰናል ማለት ነው። እንደምታዩት በጣም ቆንጆ ነው። ስሩና ቅመሱት ማለት ነው ውድ ሀገሬ ልጆች።